አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 11 2017 ዕለታዊና ወቅታዊ የምንዛሬ ዋጋ ዝርዝርንና የዋጋ ተመንን በተመለከተ በጥቁር ገበያ እጅግ በሚገርምና በሚደንቅ ሁኔታ ብዙዎችን እያነጋገረ ይገኛል። በተለይ በተለይ በአሁኑ ሰዓት ላይ የጥቁር ገበያ ሐዋላ ሰሞኑን ጨመረ ቀነሰ፣ ጨመረ ቀነሰ እየተባለ መረጃውን በየዕለቱ ወደ እናንተ ስናደርስ እናንተ ደግሞ በርካቶች የቻናላችን ተመልካቾች የምትሰጡት comment አለ። እዚያ comment ላይም እናንተ እንደተደናገራችሁት እኛንም እንግዲህ የተደናገረ መረጃ ስለሆነብን ነው። መረጃ አይናቅም አይደነቅም፣ ያለውን እየተከታተልን ወደ እናንተ ማድረስ የኛ ግዴታ ነው እያልን በትናንትናው ዕለት የኢትዮጵያ ንግድ ባንክ ያወጣው እጅግ በጣም አስደሳች የሆነ መረጃ አለ። በነገራችን ላይ እሱ መረጃ ብዙዎቻችሁ ስትጠብቁት የነበረ መረጃ ስለሆነ በዚሁ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የጥቁር ገበያ ሐዋላ ምንዛሬን መረጃ ከማድረሳችን በፊት ይህንን መረጃ ወደ እናንተ በማድረስ እንጀምር። የኢትዮጵያ ንግድ ባንክ ደንበኞቹ ካርድን በዓለም አቀፍ ደረጃ መጠቀም የሚያስችላቸውን ስምምነት ከቪዛ ኢንተርናሽናል ጋር ተፈራረመ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ እንደገለጹት ባንኩ ከቪዛ ኢንተርናሽናል ጋር ለረዥም ዓመታት የዘለቀ አጋርነት ያለው ሲሆን የሚጠቀምባቸው ካርዶችም የቪዛ ኢንተርናሽናል ናቸው። ታዲያ በትናንትናው ዕለት ባንኩ ያደረገው ስምምነት ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሬ በዓለም አቀፍ ደረጃ መጠቀም የሚያስችላቸውም ነው ተብሏል። ስምምነቱ ለ5 ዓመት የሚቆይ ሲሆን ቪዛ ለባንኩ ድጋፍ እንደሚያደርግም ገልጿል። መረጃው ይህንን ይመስላል። እንግዲህ ብዙዎቻችሁ ስትጠብቁት የነበረ መረጃ ስለሆነ share share እያደረጋችሁ ወዳጅ ዘመዶቻችሁ እንዲሰሙ አድርጉ እያልን በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት ትላንትና በሰጣችሁት ቃል እንግዲህ ብዛታችሁ የዱባይ ድርሃም ይቅደምልን ያላችሁ አላችሁ። በእናንተ ምርጫ በማድረግ የዱባይ ድርሃምን በማስቀደም የምንጀምር ሲሆን ቀጣይ የትኛው ይሆን በእናንተ ድምፅ የሚወሰን ይሆናል እያልኩኝ በዛሬው ዕለትም አንድ የዱባይ ድርሃም እንግዲህ ትላንትና ከሰጠኋችሁ መረጃ የዛሬው ቀነስ ያለ መረጃ ነው በዛሬው ዕለት የደረሰኝ። ምክንያቱም ሰሞኑን የጥቁር ገበያ በከፍተኛ ሁኔታ ጨምሮ የነበረ ቢሆንም በዛሬው ዕለት አንድ የዱባይ ድርሃም 45 ሳንቲም ቅናሽ በማድረግ 35 ብር ከ44 ሳንቲም ሲመነዘር 100 የዱባይ ድርሃም 3544 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ ፍንትው አድርጎ አስቀምጦታል። ሌላው እንግዲህ የአሜሪካ ዶላር ነው። ሰሞኑን የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ እንደነበር ቢታወቅም በዛሬው ዕለት ግን እንግዲህ የ2 ብር ቅናሽ በማድረግ አንድ የአሜሪካ ዶላር 130 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,070 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። እንግዲህ ክቡራን ተመልካቾቻችን፣ የጥቁር ገበያ የሆነ ሰዓት ላይ ይጨምራል፣ የሆነ ሰዓት ላይ ደግሞ ይቀንሳል። እየተለዋወጠ ስለሚሄድ ያንን በትዕግስት መከታተል የእናንተ ፋንታ ነው። እኛም መረጃውን እየተከታተልን ወደ እናንተ የምናደርስ ይሆናል እያልን እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 430 ብር ከ65 ሳንቲም ሲመነዘር 100 የኩዌት ዲናር 43,065 የኢትዮጵያ ብር በጥቁር ገበያ እየተመነዘረ እንደሚገኝ website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው። በዚሁ አጋጣሚ ክቡራን ተመልካቾቼ፣ በዛሬው ዕለት የባንኮችን የምንዛሬ መረጃን ወደ መጨረሻ ላይ የማሳውቃችሁ ይሆናል። በትዕግስት ተከታተሉ እያልኩኝ ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 335 ብር ከ60 ሳንቲም ሲመነዘር 100 የባህሬን ዲናር 33,560 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 180 ብር ከ80 ሳንቲም ሲመነዘር 100 የጆርዳን ዲናር 18,080 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስቀምጦታል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 35 ብር ከ00 ሳንቲም ሲመነዘር 100 የኳታር ሪያል 3500 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 34 ብር ከ30 ሳንቲም ሲመነዘር 100 የሳውዲ ሪያል 3430 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። ይህ የኦማን ሪያል በምንዛሬ ደረጃ የዓለማችን ቁጥር 3 የሆነች ሀገር ስትሆን በዛሬው ዕለት አንድ የኦማን ሪያል 325 ብር ከ60 ሳንቲም ሲመነዘር 100 የኦማን ሪያል 32560 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ ፍንትው አድርጎ አስቀምጦታል። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 170 ብር ከ25 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,025 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 145 ብር ከ40 ሳንቲም ሲመነዘር 100 ዩሮ 14,540 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም እንግዲህ አንድ የስዊስ ፍራንክ 150 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 90 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 9060 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 80 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8410 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም እንግዲህ አንድ የቻይና ዩዋን 16 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 1670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 12 ብር ከ40 ሳንቲም ሲመነዘር 100 የስዊድን ክሮን 1240 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ10 ሳንቲም ሲመነዘር 100 የእስራኤል ሽቅል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀነስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል እያልን እንግዲህ ዛሬ የኢትዮጵያ ልማት ባንክ ሰሞኑን በነገራችን ላይ ባንኮች የምንዛሬ ዋጋ ተመንን ወደ ታች እየወረዱ ይገኛሉ። በዛሬው ዕለትም የኢትዮጵያ ልማት ባንክ እንግዲህ ከባንኮች በከፍተኛ ሁኔታ የምንዛሬ ደረጃን የያዘው የኢትዮጵያ ልማት ባንክ ሲሆን በዛሬው ዕለት አንድ የአሜሪካ ዶላርን 116 ብር ከ01 ሳንቲም ገዝቶ 123 ብር ከ70 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ልማት ባንክ ያገኘነው መረጃ ያመላክታል። ፓውንድ ስተርሊን 153 ብር ከ15 ሳንቲም ገዝቶ 163 ብር ከ30 ሳንቲም እየሸጠ እንደሚገኝ ከስፍራው ያገኘነው መረጃ ያመላክታል። ዩሮን 129 ብር ከ10 ሳንቲም ገዝቶ 137 ብር ከ70 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 137 ብር ከ40 ሳንቲም ገዝቶ 146 ብር ከ55 ሳንቲም እየሸጠ ይገኛል። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን 380 ብር ከ39 ሳንቲም ገዝቶ 405 ብር ከ86 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 16 ብር ከ30 ሳንቲም ገዝቶ 17 ብር ከ40 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት ድርሃምን ደግሞ 31 ብር ከ58 ሳንቲም ገዝቶ 33 ብር ከ68 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ልማት ባንክ ዕለታዊ የምንዛሬ ዋጋ ሰንጠረዥ ላይ ያገኘነው መረጃ ያመላክታል። ሌላው እንግዲህ ኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 112 ብር ከ30 ሳንቲም ገዝቶ 124 ብር ከ75 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 141 ብር ከ60 ሳንቲም ገዝቶ 157 ብር ከ90 ሳንቲም እየሸጠ ይገኛል። ዩሮን 125 ብር ገዝቶ 138 ብር ከ70 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን 30 ብር ከ60 ሳንቲም ገዝቶ 33 ብር ከ90 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 352 ብር ከ13 ሳንቲም ገዝቶ 392 ብር ከ60 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 127 ብር ከ17 ሳንቲም ገዝቶ 141 ብር ከ82 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮ like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።